በዚህ ሳምንት ኑሮ በጤንነት በእንቅልፍ ልብ ስለመጓዝ እናያለን። ታንዛኒያዊው የሕክምና ባለሙያ ዶክተር መሐመድ ምናቾ በእንቅልፍ ልብ መጓዝ ችግር ላለባቸው ምክር ይለግሳሉ። በጤና ቴክኖሎጂ መሰናዷችን ለየት ስላለና የሰዎችን የጤና ሁኔታ መቆጣጠር የሚችል መሳሪያ እናስቃኛችኋለን። አብራችሁን ሁኑ። ሰላም ጤና ስጥልኝ፣ እንደምን ሰንብታችኋል? ውድ ተመልካቾቻችን፣ ከአሜሪካ ድምጽ ኤደን ገረሙ ነኝ። እስቲ እንጠይቆት፣ ሌሊት በእንቅልፍ ልቦ ነቅተው ሲጓዙ ወይም ደግሞ በር ከፍተው ሊወጡ ሲሉ ራስዎን አግኝተው ያውቅ ይሆን? ወይም ደግሞ ከቤት ውስጥ ያለ ሰው ይህንን የመሰለ ድርጊት ሲፈጽም አጋጥሞት ይሆን? ብዙ ጊዜ በእንቅልፍ ልብ መጓዝ የሚያጋጥም ሲሆን ሊፈጠሩ ከሚችሉባቸው ምክንያቶች መካከል የሕክምና ባለሙያዎች የራሳቸው የሆኑ ማብራሪያዎችን ያስቀምጣሉ። ይህን መሰል ሁኔታዎች ሲደጋገሙም የሕክምና ባለሙያዎችን እንድናማክር የጤና ሳይንሱ ያዛል። ይሁንና በማህበረሰባችን ይህን መሰል ሁኔታዎች ቀለል ተደርገው የሚታዩ ሲሆን ሁኔታዎቹ ካገረሹም መንፈሳዊ መፍትሄዎች ሲፈለጉ እናያለን። የመጀመሪያው ዘገባችን ታዲያ ወደ ሐዋሳ ዩኒቨርሲቲ ይወስደናል። ዘጋቢያችን ዮናታን ዘብዴዎስ ይህ ችግር ካለባቸው ወጣቶች መካከል ጥቂቶቹን አነጋግሮ ተከታዩን ልኮልናል።
የሐዋሳ ዩኒቨርሲቲው ተማሪ የ23 ዓመቱ ሀብታሙ ቆምላቸው ከዓመታት በፊት በእንቅልፍ ልቡ ይሄድ እንደነበር ይናገራል።
የአልጋ shift ማድረግ፣ መኝታ ከዚህኛው አልጋ ተኝቼ ኑሬ ከዛ መጨረሻ ላይ ከዛኛው አልጋ ጠዋት ስነቃ ማታ የተኛሁበት ለምሳሌ መዝቦልድ ከሆነ ጠዋት ላይ ከገመድ አልጋ ሊሆን ይችላል። ገመድ አልጋ ከተኛው ደግሞ ከመዝቦልድ ወይም ብቻዬን ተኝቼ ከነበርኩ ጠዋት ስነቃ ከሰው ጋር ማለት ነው ተኝቼ ማድረግ።
በእንቅልፍ ልቤ ምን እንዳደረግኩ አላውቅም። ማታ የተኛሁበት አልጋና ጠዋት የሚነቃበት ስለሚለይብኝ ጠይቃቸውና እነሱ እንዳልወሰዱኝ ይልቁንስ በእንቅልፍ ልቤ እንደሚሄድ ይነግሩኝ ነበር ብሏል። እሱ ከእንቅልፍ ማነስ ወይም መብዛት ጋር የተያያዘ ነው ብሎ እንደሚያስብ፣ ቤተሰቦቹ ደግሞ ምናልባትም ሰክሮ ነው ብለው ያስቡ ይሆናል እንጂ እንደ አንድ የጤና ችግር አስበውት አያውቅም ሲል ተናግሯል።
ቤተሰቦችም ተሳስቀን ዝም እንላለን ስል እንደ በሽታ ምናምን አንቆጥረውም ወይ ስለ ብዙውን ጊዜ ደግሞ ውጭ አብዛኛው እንደ በሽታ የሚቆጠረው ከቤት ቤት ከፍቶ ምናምን ሻወር ወስዶ የሚመጣ አለ አይደል? እና እሱ ነው እንደ በሽታ more የሚታይ።
በሌላ በኩል ሴና ሱፋ የተባለችው ወጣትም በእንቅልፍ ልቧ ትሄድ እንደነበር፣ አያቷ ወደ ውጭ እንዳትወጣባቸው በሩን ከውስጥ ይቆልፉ እንደነበርም ተናግራለች።
በልጅነቴ በእንቅልፍ ልቤ የመሄድ ልምድ ነበረኝ። ይሄንንም ያወቅኩት እቤት ሲነገረኝ ነው። እኔ ይሄ ነገር እንደሚከሰት አላቅም ነበረ እና ግን አሁን ላይ ትቻለሁ። በልጅነቴ ግን አረገው ነበረ። ቀን ላይ ያለሽ ውሎ ስትጫወቺ ምናምን የምታሳልፊው ጊዜ በህልምሽ መጥቶ ነው የምታረጊው ብላ ስለምታስብ ብዙ ጊዜ እሷ ምንድን ነው የምታረገው? በሩን ከፍቼ እንዳልወጣ በር ነበር የምትዘጋው።
ይሄ ነው ብዬ መግለጽ የማልችለው ነገር ነው ያለችው ሴናም አሁን ግን በእንቅልፍ ልቧ እንደማትሄድ አስታውቃለች።
እኔ እንጃ እንዲህ ነው ብዬ ለመናገር ይከብደኛል። ግን ምንድን ነው የሚመስለኝ አሁን ላይ ትቼዋለሁ ይሄን ነገር። በልጅነቴ ያደረገው የነበረ ነገር ነው። ያው ጨዋታን ፍለጋ ሄዳለሁ ብዬ ነው የማስበው። አላ ቤት ውስጥ እንዳለው አውቃለሁ ማለት ነው። ይሄ ድብቆ አእምሮዬ ቤት ውስጥ እንዳለ አምኗል። ስለዚህ ከቤት እንደወጣ ነው ጥረት እያረኩ ያለሁት።
በእንቅልፍ ልብ መሄድ እንደ መጠሪያው መጓዝ ወይም መሄድ ብቻ አይደለም። ሰዎች ከእንቅልፋቸው ተነስተው የሚያደርጓቸውን ሌሎችም እንቅስቃሴዎችና ድርጊቶችን የሚያካትት ሲሆን ጌዲዮን ውብነህም በእንቅልፍ ልቡ የአካል ብቃት እንቅስቃሴዎችን ጭምር ያደርግ እንደነበር ገልጧል።
በኋላ አንዴ ሁለቴ happen አረገ። እንዲሁ ከእንቅልፌ ተነስቼ በር ከፍቼ ወጥቼ የሆነ ልብሴን አውልቄ ጥዬ ደግሞ different direction መሄድ ለእኔ weird ነበር። እንደውም አንዳንዴ እየቀለዱብኝ ይመስለኝ ነበር ይሆናል አይደለ? እና ያን ያህል serious አልወሰድኩትም።
አባቱ ወደ ሕክምና ጣቢያ ወስዶት እንደነበር ያስታወቀው ጌዲዮን አባቱ ችግሩን እንቅልፍ ከማጣት ጋር የተያያዘ ነው ብሎ ቢያምንም ሌሎች የቤተሰብ ክፍሎች ግን የተለየ እይታ እንደነበራቸው ይናገራል።
የመጠራጠር ነው፣ ምንድነው የ mental problem ነው ወይ disorder ነው ወይ የሆነ የሚቆይ በ lifetime ላይ የሚቆይ አይነት ችግር ነው የሚል አመለካከት ነበራቸው የተወሰኑት።
ሀብታሙ በእሱ ላይ የአካልም ሆነም የስነ ልቦና ጉዳት ባይደርስበትም ዳሩ ግን አንድ የሚያውቀው የሰፈራቸው ልጅ በዚህ ምክንያት ሕይወቱ ማለፉን አስታውሷል። እንቅልፍ በጣም ስለምትወድና ወደ ውጭ ለመውጣት የምትሞክረውም ድብን ያለ እንቅልፍ ከወሰዳት በኋላ መሆኑን እንደነገሯት ጠቅሳም ምናልባት ከእሱ ጋር የተያያዘ ይሆን ይሆናል ብላ እንደምታስብ የተናገረችው ሴና ከጊዜ በኋላ ግን በራሱ እስኪቆም ድረስ ከፍርሃት በመነጨ ብቻዋን አድራ እንደማታውቅ ገልጻለች። የተለያዩ ጥናቶች እንዳመላከቱት sleep walking ወይም በእንቅልፍ መጓዝ ድንገት ተነስቶ መሮጥ፣ ልብስ መቀያየር፣ ቤት ማጽዳት፣ እንዲሁም የተለመዱ የዕለት ተዕለት እንቅስቃሴዎችን ማድረግ፣ ከፍ ሲልም መኪና ማሽከርከር ሊያካትት ይችላል። አንዳንዶቹ ለማድረግ የፈለጉትን አድርገው ተመልሰው በራሳቸው ጊዜ ሊተኙ ይችላሉ። ሌሎቹ ደግሞ አብሯቸው የነበሩ ሰዎች መልሰው ሊያስተኟቸው ይችላሉ። አግራሞትን የሚፈጥረው ግን በእንቅልፍ ልባቸው የሚሄዱ ሰዎች ምን እንዳደረጉ ባለማወቃቸው ሲሆን ድርጊቱ ከ10 ደቂቃ እስከ 1 ሰዓት ርዝመት ሊኖረው ይችላል። የእንቅልፍ እጦት፣ የሕክምና ችግር፣ አልኮል መጠጣት፣ ጭንቀትና የአእምሮ ጉዳት መንስኤዎቹ ናቸው ተብሎ ይወሰዳል።
ዮናታንን ለዘገባው እናመሰግናለን። ዶክተር ምናቸው መሐመድ በታንዛኒያ ዳሬ ሰላም አጠቃላይ ሐኪም ሲሆኑ በእንቅልፍ ልብ መጓዝ ከምን እንደሚመጣና ያሉትን የመፍትሄ አማራጮች አጋርተውናል።
በእንቅልፍ ልብ መጓዝ በአብዛኛው ከአዋቂዎች ይልቅ ሕፃናት ላይ ያጋጥማል። አልጋ ላይ ተቀምጦ የሆነ ነገር ላይ ማፍጠጥ አሊያም መዘዋወር፣ ይባስ ብሎም ከቤት ወጥቶ መኪና አስነስቶ መጓዝ የመሳሰሉት ምንም አይነት ራስን ማወቅ በሌለበት ይካሄዳሉ። እኔ በግሌ በእንቅልፍ ልባቸው ብድግ ብለው የሚዘዋወሩና ባልተገባ አካባቢ የሚጸዳዱ ታማሚዎችም አጋጥመውኛል። አብዛኛውን ጊዜም በእንቅልፍ ልብ መጓዝ አዋቂዎች ላይ ሊከሰት የሚችለው sleep apnea ብለን በምንጠራው እንቅልፍን የሚያስተጓጉል የነርቭ በሽታ አማካኝነት ሊሆን ይችላል። አሊያም ደግሞ ሰዎች ጭንቅላታቸውን የሚያስጨንቅ ጉዳት ሲደርስባቸው ወይም ደግሞ ማንኛውም አይነት ትኩሳት ሲኖራቸውም ሊከሰት ይችላል። ሕፃናቶች ላይ ሲከሰት ግን ችግሩን ከነርቭ ስርዓት ችግር ጋር አናያይዘውም። ስለ እንቅልፍ ካነሳን እንቅልፍ አራት ደረጃዎች አሉት። ይሄ ሂደት 90 ደቂቃ የሚፈጅ ሲሆን በየ2 ሰዓት ልዩነት ሌሊቱን በሙሉ ይደጋገማል። ከደረጃ 1 እስከ 3 ያሉት ፈጣን ያልሆነ የአይን እንቅስቃሴ የሚካሄድባቸው ሲሆኑ አራተኛው ደረጃ ደግሞ ፈጣን የአይን እንቅስቃሴ የሚኖርበት ነው። ይሄ ደረጃ ማለት ምንም እንኳን እንቅልፍ ወስዶን አይናችን ቢጨፈንም የአእምሯችን የንቃት ደረጃ ግን ቀን ላይ ነቅተን ካለው ጋር እኩል ነው። አብዛኛውን ጊዜም በእንቅልፍ ልብ መጓዝ የሚከሰተው በመጀመሪያዎቹ ሶስት የእንቅልፍ ደረጃዎች ውስጥ ሳለን ነው። በእንቅልፍ ልቡ የሚጓዝ ሰውን መቀስቀስ በተመለከተ አንዳንዴ ጉዳት ሊያደርስ የሚችል አካላዊ እንቅስቃሴ ላይ ሊሆኑ ስለሚችሉ መቀስቀስ ግድ ይላል። ነገር ግን ድንጋጤና ፍርሃት እንዳይፈጠር ቀስ ብለን መሆን አለበት። ብዙ ጊዜ መቀስቀሱ አይመከርም። ከዛ ይልቅ ቀስ አድርጋችሁ ወደ አልጋቸው ብትመልሷቸው ነው የሚመከረው። በታንዛኒያ ይህን መሰል ችግር ያለባቸው ህሙማን በቋሚነት የሚመጡና የተለመደ ችግር አይደለም። ስለዚህ በዚህ ጉዳይ ላይ ግልጽ የሆነ መረጃ የለም። እነዚህ ህሙማንን የምናክምበት አንዱ መንገድ የሚያደነዝዙ እንደ ቫሊየም ያሉ መድኃኒቶችን በመስጠት ጥልቅ የሆነ እንቅልፍ እንዲኖራቸው ማገዝ ነው። ሌላው ደግሞ ሰዎቹ ምቹ የሆነ የመኝታ ሁኔታን ማለትም የሚመች አልጋ እና የመኝታ አካባቢን በማድረግ የአኗኗር ለውጥ ማምጣት ነው። ከዚህ በተጨማሪም ከመሸ በኋላ እንደ ቡናና ሻይ ያሉ ካፊን ያላቸውም ሆነ አልኮልነት ያላቸውን መጠጦችን ከመጠቀም መቆጠብ የባህሪ ለውጥ ማምጣት ናቸው። እነዚህ ነገሮች በጤናማ የእንቅልፍ ደረጃዎች ላይ ተጽዕኖ ያሳድራሉ። ሌላው ልናደርግላቸው የምንችለው ነገር በአካባቢያቸው ደህንነቱ የተጠበቀ እንደሆነ እንዲሰማቸው ማድረግ ነው። እንዲሁም በመኝታ ወቅት ደግሞ በሮችና መስኮቶች በደንብ መቆለፍ ነው። በተለይም ደግሞ ሕፃናት ከሆኑ የደህንነት ስሜት እንዲሰማቸው ብቻቸውን እንዳይተኙ ማድረግ ያሻል። ነገር ግን አዋቂ ከሆኑ በዋናነት በእንቅልፍ ወቅት አተነፋፈስ ላይ ተጽዕኖ የሚያሳድረው sleep apnea አሊያም ደግሞ ሌላ የአእምሮ ጠባሳ መኖር አለመኖሩን ለይቶ ማወቅ እና መታከም ይገባል። አንዴ ይህን ማድረግ ከቻላችሁ በእንቅልፍ መጓዝ እየቀነሰ ይሄዳል።
ባለሙያውን እናመሰግናለን። ለረዥም ሰዓት መቀመጥ የደም መርጋት ያስከትል ይሆን? ለእረፍትና ለምቾት ሲባል መቀመጥ የሚያስፈልግ ቢሆንም ይሁን እንጂ ረዘም ላለ ሰዓት መቀመጥ ደግሞ የሚያስከትላቸው የጤና ችግሮች አሉ። ረዘም ላለ ጊዜ መቀመጥ ከሚያስከትላቸው ጉዳቶች መካከል አንዱ ጥልቅ ደም መላሽ ወይም ደግሞ thrombosis ሲሆን ይህም አብዛኛውን ጊዜ በእግር ላይ የሚከሰት የደም መርጋት የጤና እክል እንደሆነ ባለሙያዎች ይናገራሉ። ይህ የረጋ ደም ወደ ሳምባ ውስጥ ሊገባና pulmonary embolism የተሰኘ የመተንፈሻ አካል ችግር እንዲፈጠር ያደርጋል። ይህም ለሞት ሊዳርግ ይችላል። እንደ ዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል CDC ማንኛውም በአየር፣ በመኪና፣ በአውቶቡስ ወይም ደግሞ በባቡር ከ4 ሰዓት በላይ የሚጓዝ ሰው ይህንን ለመሰለ የደም መርጋት አደጋ ሊጋለጥ ይችላል ሲል ያስቀምጠዋል። ይህንን የመሰሉ አደጋዎችን ለመቀነስም በሚቀመጡበት ጊዜ ቋንጃንና ቁርጭምጭሚትን በተደጋጋሚ ጊዜያት እጥፍ ዘርጋ በማድረግ ማንቀሳቀስ፣ ረዥም ርቀት ተቀምጠን የምንጓዝ ከሆነም ደግሞ በየ60ና 90 ደቂቃው ቆም ብሎ አጭር የእግር ጉዞ ማድረግ ጥሩ መሆኑን ባለሙያዎች ይመክራሉ። ይህም የእግሮን ጡንቻ በማነቃቃት ጤናማ የሆነ የደም ዝውውር እንዲኖር ያደርጋል። የዓለም የጤና ድርጅት እንደ አውሮፓውያን አቆጣጠር ባለፈው ሰኔ 27 ባወጣው መግለጫ በዝንጀሮ ፈንጣጣ ወይም ደግሞ monkeypox ምክንያት ሁለት አዳዲስ ሰዎች መሞታቸውን ዘግቧል። ይህም የዘንድሮ የአውሮፓውያኑ ዓመት ከተጀመረ ጀምሮ በአጠቃላይ በበሽታው ሕይወታቸው ያለፉ ሰዎችን ድምር ወደ 3 በማድረስ በሽታው ወደ አዲስ አካባቢዎች መስፋፋቱን ጠቁሟል። ከመጨረሻው ሪፖርት በኋላ ከ6027 በላይ የሚሆኑ ጉዳዮች የተገኙ ሲሆን በሽታው ከ77% በላይ ጨምሯል ሲል ድርጅቱ ገልጿል። ይሁን እንጂ ሶስቱም ሞት በአፍሪካ መከሰቱን ዘገባው ጨምሮ አመላክቷል። በስርዓተ ጾታ መረጃ መሰረትም ከ99% በላይ የሚሆኑት በበሽታው የሚጠቁት ወንዶች እንደሚሆኑ ያሳያል። ወረርሽኙ በዋናነትም ከአንድ ወይም ከብዙ ተመሳሳይ ጾታ አጋሮች ጋር የግብረ ስጋ ግንኙነት የሚፈጽሙ ወንዶች ለበሽታው የተጋለጡ እንደሆኑ አመላክቷል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የዝንጀሮ ፈንጣጣ ዓለም አቀፍ የጤና ስጋት በመደቀኑ ሀገራት አስፈላጊውን ጥንቃቄ እንዲያደርጉ እንደ አውሮፓውያን አቆጣጠር ሐምሌ 21 2022 ዓ.ም አሳስበዋል። አሁን ደግሞ የምናልፈው ወደ ጤና ቴክኖሎጂ ዘገባችን ነው። ጁሊ ታቦ ብዙ ሰዎች በአንድ ለየት ያለ መሳሪያ አማካኝነት ጤናቸውን መከታተል እየቻሉ ነው ስትል አድርሳናለች። እንደሚከተለው ወደ አማርኛ ተመልሷል።
ፍሬድ ለአትክልተኝነት ልዩ ፍቅር ያለው ጎልማሳ ነው። የስኳር ህመሙን መቆጣጠር ከቻለ ወዲህ አትክልቶችን መንከባከብ ደስታን የሚያገኝበት ተጓዳኝ ስራው ሆኗል።
የደሜን ሁኔታ የሚጠቁመኝን መሳሪያ መጠቀም ከመጀመሬ በፊት ስላለብኝ ስኳር በሽታ በእጅጉ እጨነቅ ነበር። አሁን ጭንቀት የለብኝም። ህመሙን መቆጣጠር ችያለሁ። ይሄ በበኩሉ የአእምሮ ሰላም ሰጥቶኛል።
ከፍሬድ ምስጋና የተወሰነውን የሚወስደው በእጁ ላይ ያሰረው በደም ውስጥ ያለን ስኳር መጠን የሚለካውና የሚቆጣጠረው መሳሪያ ነው። መሳሪያው ፍሬድና ሐኪሙ የበለጠ እውቀት እንዲኖራቸው አስችለዋል። በመሳሪያው በኩል ያገኘው መረጃ የሚኖርበትን መንገድ በማስተካከል በደሙ ውስጥ ያለውን የግልኮስ መጠን እንዲያሻሽል አግዞታል። ፍሬድ ማንነቱን ለመደበቅ ያህል በአያቱ ስም መጠራትን መርጧል።
መሳሪያው በየዕለቱ የምመገበውን እንድቆጣጠር ረድቶኛል። ያቀድኩትን ለማሳካትም ችያለሁ።
እንደ ፍሬድ ሁሉ ብዙ ሰዎች የጤናቸውን ሁኔታ ለመከታተል፣ የጤና አቋማቸውን ለመመዘን ወይንም በቀላሉ ሕይወታቸውን ለመቃኘት ወደሚለበሱ የቴክኖሎጂ ውጤቶች ፊታቸውን አዙረዋል። 11 ዓመቷ ሶፊያ ፓንቸል በቅርቡ ለልደቷ የአፕል እጅ ሰዓት ስጦታ ተበርክቶላታል።
ሰዓቱን እርምጃዎቼን፣ የልብ ምቴንና አጠቃላይ እንቅስቃሴን ለመከታተል እጠቀምበታለሁ።
ደንበኞች የጤና መረጃዎችን ከሐኪሞቻቸው ጋር መለዋወጥ ችለዋል።
ከአንተ አይፎን ላይ እኔ የሰውነት እንቅስቃሴህን በተመለከተ መረጃ አገኛለሁ። የጤና አቋም ሲወድቅም በአፕል ሰዓት በኩል ማወቅ እችላለሁ። በአንድ ሳምንት ውስጥ በአንድ ዓመት ውስጥ የሚገኘውን ናሙና ያህል መሰብሰብ ተችሏል። ይሄ ሰዎችን የምንቆጣጠርበትን፣ መረጃዎችን የምንመለከትበትን፣ የመከላከያ እርምጃዎችን የምንወስድባቸውን መንገዶች እየቀየረ ይገኛል።
ለብዙ ሰዎች ግን አሁንም የጤና መረጃዎች ሚስጥራዊነት ያሳስባቸዋል።
አስተማማኝ፣ ከህመምተኛው አንጻር ደግሞ ሚስጥራዊነቱ የተጠበቀ መረጃ ለማግኘት እንሻለን።
ፍሬድ ያጠለቀው መሳሪያ ከሰውነት ጋር ከሚጣበቅ መረጃ መቀበያ የተሰራ ነው። በስልኩ ላይ ሚስጥራዊ ቁጥሮችን ሲያስገባ መረጃዎች ይሰራጫሉ።
ስለ ልብህ፣ ስለ ደም ግፊትና የስኳር መጠን ሁሌ ማሰላሰል ወደ ከባድ ልማድ ይቀየራል። በዚህ መሳሪያ ምክንያት ግን ይሄ ልማድ ይቀራል።
ዛሬ ዛሬ ምቾት ሳይነሱ የጤና መረጃዎችን በጥሞና የሚሰበስቡ የእጅ ስልኮችና ሰዓቶችን የመሰሉ ቴክኖሎጂዎች እየተሰሩ እንደሆነ ዶክተር ሚላኒ ይናገራሉ።
የሚመረጠው ቴክኖሎጂ ብዙም ሁከት ሳይኖረው ስራውን የሚከውን ነው። ስለምንም ነገር እውቀት ላይኖረኝ ይችላል። ስራውን ከጀርባ ብቻ ይሰራል። የሚያሳስብ ነገር ወይንም ችግር ሲኖር ብቻ ለእኔ አሊያም ለወከልኩት ሰው መረጃ ይጠቁማል።
እንደ ፍሬድ ላሉ ከሐኪሞች ቢሮ ይልቅ በግቢያቸው ባለ አጸድ ማሳለፍ ለሚሹ ይሄ መልካም ዜና ነው።
ተመልካቾቻችን ስለነበረን ቆይታ እያመሰገንን የዕለቱን የጤና ዘገባዎች እዚህ ላይ ፈጽመናል።
ሳምንት በሌላ መሰናዶ ኤደን ገረመውና ግርማ ደገፋ እንጠብቃችኋለን። አስተያየቶቻችሁን በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት እያላችሁ አድርሱ። ጤና ይስጥልኝ።